ሩፋኤል ብዬ ስጠራው ሚስጥሬን ሁሉ ሳውራው ትናንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ትላንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ሩፋኤል ብዬ ስጠራው ሚስጥሬን ሁሉ ሳውራው ትናንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ትላንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ሩፋኤል ብዬ አንደበቴ ለምዶ ስምን ሩፋኤል ብዬ ልጅነቴ ቀምሶ ፍቅርን ሩፋኤል ብዬ ከሕይወቴ ቅጥር ሲላላ ሩፋኤል ብዬ ነፍሴ ትጮኻለ ሩፋኤል ሩፋኤል ብዬ ሩፋኤል ብዬ ስጠራው ሚስጥሬን ሁሉ ሳውራው ትናንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ትላንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መልአኩ ለቅዱስ ሩፋኤል እና ለጻድቁ አባታችን ዘርአ ብሩክ እንደዚሁም ደግሞ 13 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆ ለዚህ ቀንና ሰዓት ስላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። አሜን። እና የተወደዳችሁ የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ የምጠይቃችሁ ደግሞ ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ።
ሰላም ሰላም፣ ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የዝክረ ቅዱሳን ተከታታዮች እንዴት ናችሁ? እንዴት ዋላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በየሰዓት አቆጣጠራችሁ እኔ ልዑል እግዚአብሔር ይክበር ይመስገን ደህና ነኝ። ስሜ ወለተ ብርሃን እባላለሁ። ከዚህ በፊት ምስክርነት ሰጥቼ ነበረ።
አሁንም ተመልሻለሁ። እመቤቴ ማርያም ያደረገችልኝ ልመሰክር ነው የመጣሁትኝ። ባይገባኝም እንደ ኃጢአትነት ሳትመልከት ብዙ ነገር አድርጋልኛለች እና አጠር አጠር አድርጌ ለመመስከር ነው የመጣሁትኝ። እኔ በወለተ ብርሃን እባላለሁኝ። በአረብ ሀገር ላይ ነው የምኖረው። አሁን ያደረገችልኝ እመቤቴ እዚህ ቤት ያለሁበት ቤት ሆኜ ማለት ነው። ሰዎቹ ሁሉም በጣም ታመሙኝ። ሁሉም ታመሙ። ሰውየው፣ ልጆቹ፣ ሁሉም ሁሉም ታመሙኝ። ደግሞ ህመም በጣም ክፉኛ ነው። ወደ ላይና ወደ ታች ነው የሚያስብለው። በቃ መቆም አይችሉም በቃ። እና ያኔ ሁሌ እያጸዳው ሴትዮ ምን ትለኛለች? ትታመሚያለሽ እና ተጠንቀቂ፣ እንትን ስትቀርቢያቸው የሆነ አፍ እንትን በከማም እያለበስሽ ሂጂ ጥበቂያቸው ትለኛለች። ኧረ እኔ ምንም ነገር አላረግም ብዬ የዝክረ ቅዱሳን ያስቀመጥኩት የጸሎት ውሃ ነበረኝና ያን አንስቼ እመቤቴ ቅድስት ድንግል ማርያም ይህንን የጸሎት ውሃ በዚህ ተጠምቄ ይህንን ጠጥቼ ከዚህ ህማም እኔ ይህንን ህማም ካልታመምኩኝ በዝክረ ቅዱሳን ሄጄ መሰክርልሻለሁ ብዬ መሰከር እንትን ተማጸንኳት። እግዚአብሔር ይመስገን ከዛ ህማም አመለጥኩኝ። በእውነት ያንን ህማም በጣም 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 መጥፎ በጣም ክፉ ህማም ነበርና እኔ እዛ ቤት እያለሁ እኔ ያልታመምኩ አያታቸው ሳትቀር ነው የታመመችው። በእኔ ልጅ በ5 ዓመት ልጅ ትንሽ የ5 ዓመት ልጅ የጀመረው ህመሙ ወደ ሁላቸው ነው የተሰራጨና እግዚአብሔር ይመስገን ይሄን አድርጋልኛለች እመቤቴ ማርያም፣ እልል ብላችሁ አመስግኑልኝ። ሁለተኛው ደግሞ የእመቤቴና የቅዱስ ገብርኤል ነው። ያንን ደግሞ ገጠር ላይ ነበረ። ሪያድ ያላችሁ ታውቁታላችሁ። ደማም የሚባል ቦታ አንድ አመት ከምናምን ሰርቻለሁ እዛ። ከዛ ተመልሼ መጥቼ ሪያድ ስመጣ ስራ ተገኘልኝ። ስራ አሁን በጣም ጠፍቷልና ያኔም ጠፍቶ ነበረ አልነበረም። የሆነ ስራ መጣና ሄድኩኝ። ሴትየዋ ሱዳኒ ነች። ቤቷ ትንሽ ናት፣ በጣም ትንሽ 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 ኩሽና፣ ትንሽ ሽንት ቤት፣ የሴትየዋ መኝታና የልጆቹ በቃ ትንሽ የሳሎን አለች። እና ስድስት አራት ልጆች አሉ። ባልና ሚስት ስድስት ናቸው። እቺ ቤት ደግሞ በጣም ትንሽ ናትና ሄድኩኝ። ሲሄድ እችለዋለሁ ብዬ ነበረ። እዛ ቤት ሲሄድ ግን በጣም የከፋ ነበረ። የመጀመሪያ ልጅቷ ዝም ብላ እንትን ያለች ነገር ንትማታለይ። ቤቱ ለጸሎት ይቅርና ለመቆም ለመንቀሳቀስ ለመንተፈስ ለራሴ ያቅተኛልና ቤቷ በጣም ትንሽ ነች። በቃ እዚህ ማህበር ላይ ሆኖ ጓደኞች ስሰግድና ጸሎት ሳደርስ በጣም ይከፋኝ ነበረ። በጣም እንባ ይተናነቀኝ ነበረ እና እንዳልወጣ ያኔ ደግሞ እህቴ መታብኛለች። ታናሽ እህቴ መታ መንገድ ላይ ነች። ብር ምንም አይነት ብር አልነበረኝም። ከሰው ተበድሬ ልቀበላት ነበር የመጣችው እምቢ ብላኝና እንዳልወጣ እህቴ መንገድ ላይ ነች። በቃ ጨነቀኝ። እጃዛ ከወጣው ደግሞ ስራ የለም። ምን ላርግ? አንድ እህቴ ያለች ወለተ ኪዳን ትባላለች፣ ዱባይ ነው ያለችው። አንድ ቀን ደወለችልኝና ምን ነው ዛሬ ማህበር አልገባሽም አለችኝ። እማዬ ከፋኝ አልኳት። ለምን አለች። እናንተ ስትሰግዱ አልሰግድ፣ እናንተ ስትጸልዩ አልጸልይ፣ እኔ ምን ነኝ አልኳት። እኔ ምን ነኝ? የፍልሰታ ጾም ነበረኝ። ከዛ አይዞሽ በቃ አይዞሽ አይዞሽና ስትተኝና ስትነሽ ድርሳነ ቅዱስ ገብርኤልና ውዳሴ ማርያም እያደረሰ ተኝ አለችኝ። እንዴት አድርጌ ልተኛ? መተኛ እንትን ማድረስ ይቅርና መንተፈስ ለራሱ አልችልም አልኳት። ምክንያቱም ቤቷ በጣም ጠባብ ናት። ለጸሎት መቆም ይቅርና በቃ በጣም ከባድ ነው እና እመቤቴ ማርያም እንዳለችኝ በቃ ተኝተሽ አድርሽ ነው ያለችኝ። ተኝተሽ አድርሽ ስትለኝ በቃ እሺ ብዬ ተኝቼ እያደረስኩኝ ስነሳና ስነቃ እመቤቴ ማርያም ሆይ ሌላ እንኳን ቢቀር ውዳሴሽ አድርሼበት የምተኛ ቤት ስጥኝ ነው አልኳት። ቁሜ ሌላ እንኳን መልካዎቹ እንኳን ቢቀር ቁሜ ውዳሴሽ የማደርስበት ቤት ስጥኝ ነው ያልኳትና በ17 እንዲህ ብያ በ17 እንዲህ ብዬ ተጀምሬ 18 በ19 ማታ ታላቅ ወንድም አለኝ እና ታናሽ ትወጫለሽ ስራ አለኝ። ከዛ ሳቅኩት። አንተ ደግሞ ህልም ነው እንዲህ አልኩት። ምክንያቱም እህቴ መታብኛለች፣ እሱም ስራ የለም ዝም ብለሽ አርፈሽ ስሪ ብሎኛል። ያው እንደ ታናሽነት የመጠን ታዛዥ ነኝ ብዬ ዝም ብያለሁ፣ እችለዋለሁ ብያለሁና ከዛ ደውሎ በ20 በ19 እንዲህ ብሎ በ20 ደውሎ ትወጫለሽ ዛሬ አለኝ። እንዴት ስለው በቃ ለሴትዮዋ ራሷ ደውላ ትሄጃለሽ እንዲህ አለችኝ። ሴትየሽ የተናገረችሽ ሁሉ አዎ በያት ነው ያለኝ። አዎ አልኳት። ትሄጃለሽ አለችኝ። አዎ። ትመጫለሽ አለችኝ። አዎ። ምክንያት አዎ በያት ብሎኛልና ከዛ መታ ብር የሰጠችኝና እሺ በቃ ሂጂ ግን እንዳትቀሪ ልጆች ወደውሻል አለችኝ። እሺ አልቀረም አልኳትና እመቤቴ ማርያም ጸሎት የሰማችኝ አባቴ ቅዱስ ገብርኤል ጸሎት የሰምቶኝ አሁን ያለሁበት ቤት እግዚአብሔር ይመስገን 2 ዓመት ሞልቶኛል። እመብርሃን ትመስገን። የራሴ ስንፍና ካልሆነ ይቅር ስግደትና ጸሎት ይቅርና ሌላ ለራሱ ሱባኤ ለራሱ ለመያዝ ይመቻል። በእውነት ነው የምላችሁ እግዚአብሔርን። ሁለተኛው ደግሞ ያደረገችልኝ እመቤቴ ሰውነቴ የአያቴ ስም ክርስትና እጄ ላይ ጽፌ መስገድ ስጀምር ሰውነቴ ልክ እንዳለ አያቴ እንዲህ ያደርጋታል ካልገበረኝ በጥቅምት 16 ካልተገበረ የሚመለከው ሰውነቷ በጣም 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 ነው የሚያሳክካት በጣም። እና እኔ እስኪ ልሞክር ብዬ የአያቴ ስም ክርስትና እጄ ላይ ጽፌ ስሰግድ ሰውነቴ እንዴት ልበላችሁ በቃላት አይገለጥም። እንትን እንደ መሰወር ነገር አለ። እዛ ጸሎት አድርጌ ልክ ቁጭ ስል ይነሳብኛልና እንደ ሰለብ ያደርገኛል፣ እንደ እንቅልፍ አይነት በጣም አክኬ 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 ሳይታወቀኝ ማለት ነው። ሰውነቴ የነጠላ እንትን ለጸሎት የሚቆምበት ነጠላ በቃ ደም ትፍትፍትፍ ብሎ አገኘዋለሁና ደንግጬ ሳየው ሰውነቴ ልክ እንዳለ በቃ ድብድብ ድብድብ ይላል። በቃ ደም እስከሚፈስ ድረስ ነው የማከው። አላቅም እንዴት አድርጌ እንደማከው ለራሱ አላቅም። እና በቃ ጨነቀኝ። ጠዋት ጠዋት እየተነሳው አርጋኖና ሰይፈ መለኮት እያደረስኩ እመቤቴ ቅድስት ድንግል ማርያም አጋዕዝተ ዓለም ቅድስት ሥላሴ ከዚህ ነገር ከፈወሳችሁኝ እመሰክርላችኋለሁ ብዬ ተማጸንኳቸውና ያን ነገር እያደረስኩኝ ጠዋት ጠዋት ለሶስት ጊዜ በተከታታይ ተጠመቅኩኝ። እግዚአብሔር ይመስገን። መደረግ የማይገባኝ እኔ አንድ ኃጢአተኛ ተደረገልኝ። ከዛም ተፈወስኩኝ። እግዚአብሔር ይመስገን። ብቻ ብቻ ብዙ ብዙ ነው የተደረገልኝ። አሁንም ደግሜ እመለሳለሁ፣ በዛ አልቀርምና አመሰግናለሁ። በእውነት ወንድማችን ብርሃነ ሥላሴ ቃለ ሕይወት ያሰማልን። በእውነት በእውነት ቃላት የለንም። እንደዚህ እያደረግክ ወደ ዓለም እንደምንመሰክር የምታደርገን በእውነት በጣም ነው የምናመሰግነው። ከነመላ ቤተሰቦች ቸር መድኃኔዓለም ይጠብቅህና እናመሰግናለን። ከቻለክ ነገ በእመቤቴ በዕለተ ቀኑ አድርስልኝ።
ስለዚህ share ማድረጋችሁ like ማድረጋችሁ ገንዘባችሁ እንድታደርጉ እጠይቃለሁ። ባደረጋችሁት share ባደረጋችሁት like ልክ ቅዱሳኑ በእውነት ወደ እናንተ እየመጡ በረከት ያሳድራሉ። ያለ ስራ የእግዚአብሔር ጽድቅ አይገኝምና ሁሌም ደጋግሜ እንደምላችሁ share like ማድረጋችሁን ደግሜ ላበክር ላሳስባችሁ እወዳለሁ። እንግዲህ አገልግሎቱን ለመደገፍ እንግዲህ በምትችሉት ሁሉ እንድታደርጉልን በተለይ ደግሞ thank you የሚለውን ምልክት በመጫን አገልግሎቱን በብር መደገፍ ትችላላችሁ። እንደዚሁም ደግሞ ይህንን አገልግሎት ለምእመናን በማድረስ በማስተባበር በተለይ ደግሞ የጀመርነውን ሕሙማንን የመጠየቅ የወደቁትን በማንሳት የፈረሱትን አብያተ ክርስቲያናትን በመደገፍ የምናደርገውን አገልግሎታችንን በሥላሴ ስም እንድታግዙን ለማለት እወዳለሁ። ከዚህ በመቀጠል ምስክርነት ይኖረናል። ከዛ በመቀጠል ደግሞ የዕለቱን ከዚህ በመቀጠል ደግሞ ታኅሳስ 13 ቀን የሚነበበውን የሊቀ መልአኩን የቅዱስ ሩፋኤልን ድርሳን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ ማኅፀን የሚፈታ የታላቁ ሊቀ መላእክት ቅዱስ ሩፋኤል በወርሃ ታኅሳስ ይልቁንም በዚች ወርሃ በቅዳሴ ቤቱ በዓለ 13ኛ ዕለት የሚነበብ የቁስጥንጥንያዊ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የነገሩን ድርሳን ይህ ነው። የሊቀ መላእክት ቅዱስ ሩፋኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ንጉሥ ቴዎዶሲዮስ ከሞተ በኋላ የንጉሥ አርቃዲዮስ ታላቅ ወንድም የመጀመሪያው ልጅ አኖሬዎስ በቁስጥንጥንያ ነገሰ። ቀድሞ ለተወደዱ ሁለቱ ወንድሞች ለቴዎዶሲዮስና ዲዮናስዮስ ማረፊያቸውን በነበረች ኋላም ሊቀ መላእክት ቅዱስ ሩፋኤል በቅድስት ስዕሉ ላይ አድሮ ታላቅ ተአምራቱን በገለጸባት ስፍራ ከእግዚአብሔር በተሰጠችው ለሰው ፈጥና በምትደርስ አማላጅነቱ በከበረ በሊቀ መላእክት ቅዱስ ሩፋኤል ስም አባቱ የመጀመሪያውን የቤተ ክርስቲያን ሕንጻ ይፈጽም ዘንድ አሰበው።
ይህ ንጉሥ አኖሪዎስ የታላቁ መልአክ የቅዱስ ሩፋኤል አምላክ የእግዚአብሔር ቤት በሊቀ መላእክት ቅዱስ ሩፋኤል ስም ይሰራ ዘንድ ጀመረ። እግዚአብሔር በነቢዩ ኢሳይያስ አድሮ ለሚገዙልኝ፣ ስሜን ለሚወዱ፣ ለሚያገለግሉኝ ሁሉ በቤተ መቅደሴና በቅጽሬ የማያልፍ ዘላለማዊ ስም እሰጣቸዋለሁ፣ ለዘላለምም በቤቴ ውስጥ አከብራቸዋለሁ ብሏልና። ይህችን ቅድስት ቤተ ክርስቲያን ያንጽ ዘንድ በጀመረ ጊዜም ገና መቆፈር ሲጀምር ወርቅ የመሉ ጋኖችን አገኘ። ጻድቁ ንጉሥ አኖሪዎስም መሬቱን በሰፊው ይቆፍሩ ዘንድ እንደገና ማዘዛቸው። ለስራ የተዘጋጁ አሽከሮችንም እንዳዘዛቸው መሰረቱንም አስፍተው ሲቆፍሩም በቀደሙ አበው ዘመን ጥንት የተቀበሩ እያንዳንዱ 15 ሚዛን የሚመዝን 84 የወርቅ ጥምዝ አገኙ። ቆፋሪዎችም ይህንን ባገኙ ጊዜ የሆነውን ሁሉ ያውቅ ዘንድ የሚነግሩትን መልእክተኞችን ወደ ንጉሥ አኖሪዎስ ላከ። ንጉሥ አኖሪዎስም ሰምቶ በታላቅ ደስታ ከሰራዊቱ ጋር ወደ ቁፋሮው ስፍራ ሄደ። የወርቁንም ክምችት ባየ ጊዜ ለዘላለም ክብር ምስጋና ይግባውና የእግዚአብሔርን ፍቃድ እንደሆነ አስተዋለ። ቅዱስ ስሙ የሚመሰገንበት ቤቱን ያንጽ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የመረጠው ልዑል እግዚአብሔር ፈጽሞ አመሰገነ። ስለዚህም በንጉሱና በሰራዊቱ ሁሉ ሕዝቡም ዘንድ እጅግ ታላቅ ደስታን አደረገ። ያን ጊዜም ንጉሥ አኖሪዎስ ወርቁን በእሳት ያጠሩት ዘንድ አዘዘ። አባቱ ንጉሥ ቴዎዶሲዮስና ንኤድ ክብር የሆነ የተወደደ ጻድቅ አባ ዲዮናስዮስ ቀድሞ በማረፊያቸው አኑረውት በነበረው ስዕል አይነት ታላቅ ስዕልን በሰዓሊ አሳለ። የሳለውን የሊቀ መላእክት ቅዱስ ሩፋኤልን ታላቅ ስዕልን በተገኘው ወርቅና ያክንትን፣ ጳዚዮን፣ ወራውሬም የተባሉ የከበሩ የአልማዝም ድንጋዮችን ጨምሮ ዙሪያውን አስጌጠው። ይህንን የሊቀ መላእክት የቅዱስ ሩፋኤልን ስዕል የቤተ ክርስቲያኗን ሕንጻ ስራ እስኪፈጸም ድረስ በተለየ ንጹሕ ስፍራም አኖረው። እጅግ በጸና ፍቅርና ሰላም የቤተ ክርስቲያኗን ስራ እንዲህ ተጀመረ። እግዚአብሔርን የሚፈራ ይህ ጻድቅ ንጉሥ አኖሪዎስ ከጠቢኑ ጋራ እየተማከረ፣ ጠራቢዎችን ጋራ እየጠረበ፣ ከሚቆፍሩት ጋራ እየቆፈረ በእጁ ይሰራ ነበረ። ንዑድ ክቡራን አበው ጳጳሳት በስራ ሁሉ ስለ እርሱ በተቀደሰች ጸሎታቸው ወደ ሊቀ መላእክት ቅዱስ ሩፋኤል አምላክ ወደ እግዚአብሔር ይለምኑለት ነበረ። በተቀደሰች የቤተ ክርስቲያኗን ስራ ላይ ደግሞ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የእግዚአብሔር ድንቅ ስራ ተገልጾ ከመሬት የወርቅ ክምችቶችን ባገኘ ጊዜ ንጉሥ አኖሪዎስ የቤተ ክርስቲያኗን ሕንጻ ስራ በውስጡም በውጭም ስፋቷና ርዝመቷ ከቀድሞ ይልቅ እጅግ ሰፊ ታላቅ የሆነ ዘንድ አሰበ። በግዛቱ ላሉት ሁሉ ያክንት፣ ጳዚዮን፣ ሰዲዮን፣ ከረከዴን፣ መረግድ፣ መርመር የተባሉ ድንጋዮችን፣ እብነ በረዶችንና በሌሊት እንደ ቀንዲል የሚያበራው ዕንቁ ጌጣጌጦችን ሁሉ ሰብስበው ያመጡ ዘንድ አዘዘ። ቤተ ክርስቲያኗን ለማነጽ ምንም ምንም ዕቃዎችንም አላጡም። የቤተ ክርስቲያኗን አጥር በሰሩ ጊዜ ከእግዚአብሔር የተሰጠች የሊቀ መላእክት የቅዱስ ሩፋኤልን አማላጅነት ብዙ ታምራትን ተገለጹ። ሰይጣንም ይህን ሁሉ ባየ ጊዜ ቀንቶ የቤተ ክርስቲያኒቷን ላይ ታላቅ ችግርን አመጣ። አሕዛብም እንዲነሳሱ አደረገ። ነገር ግን ሊቀ መላእክት ቅዱስ ሩፋኤል ወደ ተቀደሰችው የቤተ ክርስቲያን ሕንጻ ስፍራ ይገቡ ዘንድ ሕዝቡም ዝም አላለም። በሕንጻውም ላይ ቢሆን በሰራዊቱ ቢሆን ጻድቅና የዋህ በሆነ በንጉሥ አኖሪዎስ ሕዝብ ላይም ቢሆን ምንም ምንም ክፉ ነገርን ሳይደርስ መለሳቸው እንጂ። ስለዚህም ነገር የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ ጻድቅ አኖሪዎስ ሆይ፣ ነቢይ ዳዊት እግዚአብሔር ቸር እንደሆነ መምህራችሁም እወቁ፣ በእርሱ የታመነውን ንዑድ ክቡር ነውና እግዚአብሔርን የሚፈሩትንም መልአከ እግዚአብሔር በአማላጅነቱ ያድናቸዋል ይላልና። ወዳጅህ ሊቀ መላእክት ቅዱስ ሩፋኤል በመንግስት ሁሉ ረዳትና ኃይል ይሆንህ ዘንድ የጀመርከውን ፍጹም እንዲሆንልህ አትተው እያልኩ አጸናሃለሁ ሲልም ተናገረው። የሊቀ መላእክት ቅዱስ ሩፋኤል ስዕል ከተሰራ በኋላም በተረፈው የወርቅና ዕንቁ ጌጦች ጻድቁና የዋህ ንጉሥ አኖሪዎስ የቤተ ክርስቲያን ሕንጻ አስፋፋ። በሊቀ መላእክት ቅዱስ ሩፋኤል ስም የሰራች የዝችን የቤተ ክርስቲያን አሰራሯን በብልሃተኛ ክንድ ልክ ስፋቷንም 80 ክንድ ወርዷንም 60 ክንድ አደረገ። ውስጧንም በተቀረጸ የእንጨት ጌጥ ሸለማት። በቅኔ ማህሌቷ አንጻር ያለውን የቅኔ ማህሌቷን ቁመት 50 ክንድ አደረገ። ውስጧንም በዥንጉርጉር ቀለም አሳመረው። በጠፈሯም የተሸረበ ገመድን ታታ ረጃጅም ምሰሶዎችን አንዱን በግራ አንዱን በቀኝ ተከለ። ለገናናው ቅዱስ ሩፋኤል ቤተ ክርስቲያንን ይህን ካደረገ በኋላ ሕንጻዋ አምሮ ተፈጸመ። የቅድስት ቤተ ክርስቲያኗን ሕንጻ በተፈጸመ ጊዜ ንዑዳን ክቡራን አበው ሊቃነ ጳጳሳት፣ ጳጳሳቱ፣ ካህናት፣ መዘምራኑ፣ ቀሳውስቱና ዲያቆናቱ አስከትለው ከቅዱስ ሩፋኤል ታቦት ጋር ለቅዳሴም ስንዴንና ዘቢብን ጧፍንና ዕጣንን የወርቅ ጽዋ መጎናጸፊያንና መጋረጃዎችን የብርና የወርቅ ጽናዎችን የክህነትን ልብሶችና የብሉይን ሐዲስን ቅዱሳት መጻሕፍትን ይዘው መጡ። ንዑድ ክቡር የሆኑ ሊቀ ጳጳሳቱን በታላቅ ክብር እስኪዚች ሰዓት አደረሰ። የሰራህን የቅዱስ ሩፋኤል አምላክ ፈጣሪያችን እግዚአብሔር ሆይ አቤቱ በሰማይም በምድርም የሚመስልህ የለም። የሊቀ ኪዳን ቃል ኪዳን ስለሰጠኸው የቃል ኪዳን ምሕረትን የምትጠብቅ ነህ። ከትንሽነቱ አንስተ ከፍ ከፍ ያደረግከው የመረጥከው ወዳጅህና አገልጋይህን የቴዎዶሲዮስን ልጅ ንጉሥ አኖሬዎስ የሰራኸው ይህን ቅዱስ ማደሪያን ትባርክ ዘንድ እንለምንሃለን። እርሱ ብቻ አይደለም፣ በዚህ ቤተ መቅደስ የሚጸልየውን ሁሉ ጸሎትን ስለ ወዳጅ ቅዱስ ሩፋኤል ብለህ በሰማያዊት ዙፋን ስማ። ይህን ቤተ መቅደስ ለቅዱስ ክብር አስራት አድርገው አቀርበዋለሁና በዚህ ቤተ መቅደስ ወደ አንተ የሚማጸኑትን ሕዝቡን በደላቸውን ይቅር በላቸው፣ አንተ ብቻ ያመልኩ ዘንድ ደግሞ አድርጋቸው እያለ በተሰበሰበው ጉባኤ ፊትም ጸለየ። የቤተ ክርስቲያኒቱ ቅዳሴ ቤትን በዝማሬና በማህሌት ከበረ። በቅዳሴም ጊዜ መንፈስ ቅዱስ ወርዶ ቤተ ክርስቲያኗን ቀደሳት። ጳጳሳትና ካህናት ሕዝቡ መሀል ወደ ቅዱስ ስጋውና ወክቡር ደሙ ቀረቡ። ሁሉም ስጋና ደሙን ተቀበሉ። የቅዳሴ ቤት በዓልም በተፈጸመ ጊዜ ታላቅ ግብዣ አደረገ። ሁሉም ለድሆች ጋር አንድነት በልተው ጠገቡ። በሊቀ መላእክት ቅዱስ ሩፋኤል ስም ምጽዋትን ለተቸገሩ ድሆችና ሽማግሌዎች አባትና እናት ለሌላቸውም ሰጡ። ከጥቂት ወራት በኋላ ንጉሥ አኖሬዎስ የከበረ ወንድሙ ክቡር አርቃዲዎስን ጠራው። ክቡር አርቃዲዎስም በግዛቱ መጣ። ወደ ቤተ ክርስቲያን ገብቶም ዘወትር አዲስ መልካምን እንደሆነች አስተዋለ። በውስጧም እየሰገደ ጸለየ። በወንድሙ ጻድቅ ንጉሥ አኖሬዎስ እጅ ተሰርቶ ስላየ ሁሉ የሊቀ መላእክት ቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገነ። ጻድቅ ንጉሥ አኖሬዎስ ግን በዚች ቤተ ክርስቲያን ውስጥ የከበረ ወንድሙ አርቃዲዎስን በእርሱ ፈንታ ይነግስ ዘንድ ዘውዱን ልብሱንም አወለቀ፣ መንግስቱንም አሳልፎ ሰጠ። የዚህን ዓለም ክብር አይወድምና ሚስትም ልጆችም አልነበሩትም። የነጋሲነትን ስልጣኑንም ትቶ መነነ። በስውርም በገዳም ሙናም ሄደ። ንዑድ ክቡር አባታችን ቅዱስ ዮሐንስ አፈወርቅ ስለ ንጉሥ አኖሬዎስ ገናንነት ተናገረ፣ እንዲህ አለ። የእግዚአብሔር ወዳጅ የሆንህ ንጉሥ አኖሬዎስ ሆይ፣ በቅዱስ ሩፋኤል ስም ቤተ ክርስቲያን ስላነስክ እርቁ የቅዱስ ሩፋኤል አምላክ የእግዚአብሔር የተሰራ ታላቅ ቤትን በሊቀ መላእክት ቅዱስ ሩፋኤል አማላጅነት በሰማይ ያዘጋጅልሃል። ጌታችንና አምላካችን ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ፣ መጥቼ እወስዳችኋለሁ። ለቅሶና ጥርስ ማፏጨት በሌለበት በዚያ ቤት ለዘላለም በደስታ ትኖራላችሁ ብሏል። ቅዱስ ሩፋኤልም ስለ አንተ ይለምንልሃል። ለወንድምህም ንጉሥ አርቃዲዎስ የተውካት አገርህን ይጠብቅልሃል። ለአንተ ግን የሊቀ መላእክት ቅዱስ ሩፋኤል ቤተ መቅደስ ስላነጽክ የወርቅ አክሊል ተዘጋጅቶልሃል። እስክንድሪያው ሊቀ ጳጳስ እንደ ቅዱስ ዲሜጥሮስ እሳታዊ ኃይለ ፍትወትን አሸንፈሃልና። በመኳንንትና በመሳፍንት መሀል የአንተን ስራ ይሰራ ዘንድ ማንም የማይቻለው ንጹሕ ድንግልና ከመንግስት ጋር ይዘ ስለተገኘ ሚሳቅና ሲድራቅ አብደናጎ የተባሉ ሶስቱ ወጣቶችን አምላክህን ስለወደድክ ከክብሩ ጋር የዚህን ዓለም ጣዕም ናክ። ንጉሥ አኖሬዎስ ሆይ፣ ይህን ዓለም ከነክብሩ ንቀው እንደተጋደሉ ቅዱሳን ጸሎትና ከንስሐ እንባ የተነሳ እስኪደክሙት ድረስ የተጋደልከውን ተጋድሎ እነሆ እንነግርሃለን። ነቢዩ ዳዊት የያዕቆብ አምላክ እግዚአብሔር መንግስት እስካገኝ ድረስ ለዓይኖቼ መኝታ ለቅንድቦቼና ለጉንጮቼ እረፍትን አልሰጣቸውም ያለውን በአንተ ላይ ተፈጸመ። እንደ ደጋግ ነገስታት አባቶች፣ እንደ ቅዱሳን ነቢያትና እንደ ንጽሕናን ሐዋርያት መጀመሪያ ነቢያት ንጉሥ ሰለሞንና ሕዝቅያስንም መሰልክ። ኋላም እንደ መጥምቀ መለኮት ቃለ ዓዋዲ ነቢይ ዮሐንስ የጎዳ ጠፍር የታጠቅ ቅዱስ የወንጌልን መልካም ሰው ከመልካም መዝገብ ልቡ መልካም ነገርን ይፈልቃል፣ ዳግመኛ መልካም ዛፍ መልካም ፍሬን ያፈራል እንዳለ የእግዚአብሔር ወዳጅና ደግ ንጉሥ እንደነበረው እንደ አባት ቴዎዶሲዮስ የልብህ ንጽሕና ልብህ ንጹሕ ስለሆነ ስለ ቀናች ሃይማኖትን ከነገስት ሁሉ በላይ ሁሉ ያልክ ሆንክ። ፈታሔ እግዚአብሔር በሆነ ደግ ንጉሥ በጻድቅ ወንድሙ አኖሪዮስ ፈንታ ንጉሥ አርቃዲዎስ ከነገሰ በኋላ ንዑድ ክቡር የሆነ የድንቅ አባት ቅዱስ ዮሐንስ አፈወርቅ ዓለምን ንቆ መንግስቱን በተወ ወንድሙ በንጉሥ አኖሪዮስ ፈንታ የነገስክ አርቃዲዎስን በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያን ብታንጽ በምድር ክብር በሰማይም ጽድቅ ይሆንልሃል፣ የበርባርና የሐሰተኛ አረማውያን ጠላቶች ኃይል ይጠፋልሃል ሲል መከረው። ንጉሥ አርቃዲዎስም እንደ ወንድሙ ለቅዱስ አባት ዮሐንስ አፈወርቅ ትእዛዝ የእግዚአብሔር ወዳጅ አባቴ ሆይ፣ መንፈሳዊት አዳኝ ክህነትን ቦታዎች ላይ እሰራ ዘንድ የምትወደው በየትኛው ስፍራ ነው? አንተ ንገረኝ አለው። ምግባረ ሰናይ የፈጸመ አብዝቶ የሚሰራውን ትሩፋቱን ከአበው ሁሉ የሚልቅ ቅዱስ ዮሐንስ አፈወርቅ በድንግልና መኖርን ሽቶ በቤተ መንግስት ሳለ ሚስት ያላገባ ወንድሙ ንጉሥ በተወለት የነገስት ደግ ንጉሥ አርቃዲዎስን በታላቅ ሊቀ መላእክት ቅዱስ ሩፋኤል ስም በባህር ላይ በሚመላለሱ ሁሉ የሚሰግድባት የሚጸልይባት መጠጊያን ረዳት ትሆናቸው ዘንድ መርከቦችን የሚቆሙበትን በባህር ወደብ ዳርቻ ላይ አዲስ ቤተ ክርስቲያን ይሰራ ዘንድ አዘዘው። ንጉሥ አርቃዲዎስም የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የመከረውን ፈጸመ። የመርከቦቹ መቆሚያም በሆነው የባሕሩ ወደብ ላይ ደግሞ መሬቱን አስተካክለው ዘንድ አሽከሮቹን አዘዛቸው። መሰረቱን ጣለ። መልካም ስራዋንም ሕንጻዋንም ተጀምሮ ተፈጸመ። ንዋያተ ቅዱሳት ሁሉ ተሟሉ። ለሌሎችም ግዛቶችም ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም ብዙ ቅዱሳት ነቢያትን ክርስቲያን አንጸው በቁስጥንጥንያ በሮማያም በቅዱስ ሩፋኤል ስም የተሰራች ቤተ ክርስቲያን እየበዛች ሄደች። ይልቁንም በኢትዮጵያ በየአውራጃዎቹ ሁሉ በሊቀ መላእክት ቅዱስ ሩፋኤልን ስም የታነጸች ብዙ አብያተ ክርስቲያናት አሉ። ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት።
ከዚህ በመቀጠል ደግሞ ተአምር አነባለሁ። ጸሎት በረከቱ ከኔ ከሁላችን ሕዝበ ክርስቲያን ጋር ይሁንና የቅዱስ ሩፋኤል ያደረገው ተአምር ነው። እግዚአብሔርን የባረካት የቀደሙ አበው ክርስቲያን ያነጿት የክርስቲያን መንጋ ቤተ ክርስቲያንን የሚጠብቁ ዘንድ የተሾሙ የቀደሙ ብፁዓን አበው ጳጳሳት በቅዳሴ ቤቷ በዓል ጊዜ ሊቃውንትንና ካህናት መኳንንትንና መሳፍንቱ ሕዝቡም ሁሉ በተሰበሰቡበት በመንፈስ ቅዱስ ኃይል ያከብሯት በሸዋ ምድር ስለምትገኝ ስለ አንዲት ደብር ተነገረ። የዚች ደብር የንዋየ ቅድሳት ጠባቂ አንዲት ዕለት ልብሰ ተክህኖ ልብል እንዳልበላው በነፋስ ሙቀትም ንጹሕ ይሆን ዘንድ ከግምጃ ቤቱ ወጥቶ በቤተ ክርስቲያኗ ግቢ አጥር ወዲህና ወዲህ አሰጣቸው። ያን ጊዜ አንድ ሌባ ያገኘውን ይወስድ ዘንድ እየሸመቀ መጣ። ይህ ሌባ ቅሚያና የድሆችን ገንዘብ መቀማት ልማዱ ነውና እግዚአብሔርን አይፈራም። ከማንም በጎ ምክርን ሊሰማም አይወድም። በእግዚአብሔር ቃል ላይ ይዘብት ነበረ እንጂ ባልንጀራዎቹንም የምስክሩን የሚቀሙ ናቸው። ዛሬም በደብሯ ውስጥ ማንም እንዳልነበረ አይቶ ወዲያና ወዲህ እየተገለማመጠ በቅድስት ቤተ ክርስቲያኗ አጥርና በገመድ ላይ ወደ ተሰጡት አልባሰ ክህነትን በዝግታም ደግሞ ተጠጋ። የዝችን ደብር የዕቃ ቤትም ጠባቂም እሊህን ልብሶችን ካሰጣ በኋላ ስራውንም ሊሰራ ንዋያተ ቅዱሳትንም ሊያከናውን ወደ ዕቃ ግምጃ ቤቱም ውስጥም ገባ። ከጥቂት ሰዓት በኋላም አንድ ሌላ የጭንቅ ጩኸት ሰማ። ጩኸቱም እየበረታ ሄደ።
ያን ጊዜም ያ ካህን የጩኸቱን ድምፅ ወደ ሰማበት የደብሩ ግቢ እየሮጠ ይሮጥ ዘንድ ተነሳ። ከደብሩ ግቢ በደረሰ ጊዜም ከእንግዲህ ደግመኛ አልበድልምና እባክህ ተወኝ እያለ የቤተ ክርስቲያኗን ግቢ በሩጫ እየዞረ የሚጮህ አንድ ሰውን አየ። ያም ካህንም በቤተ ክርስቲያኑ መድረክ ምዕዋድ ጭንቅ ይዞት እየሮጠ የሚጮኸውን የሰው የግድ ይዞ ወንድሜ ምን ሆነሃልስ? ማንስ ትባላለህ? ከወዴትስ መጣህ? አለው። የቤተ ክርስቲያን ሕግ የተዳፈረ ይህ ሰውም እኔስ ሌባና ቀማኛ ነኝ፣ እሊህን የቤተ ክርስቲያን ልብሶችንም እሰርቅ ዘንድ ተሸሽኬ በድፍረት ወደ ቤተ ክርስቲያን ገባሁ። በተጠጋሁ ጊዜም ግርማውም የሚያስፈራና የሚያስደንቅ ዝንጉም ፀሐይ ብርሃን ይልቅ እጥፍ የሚያንጸባርቅ የመስቀል ምልክት ያለበት ዘውድ በራሱ ላይ የደፋ ሰይፍን መዞ ወደ ውጭ አወጣ ዘንድ አልቻልሁምና እየዞረ አባረረኝ። አንተ ስትደርስም ወደ ኋላዬ ብመለከት የሚያሳድደኝ ከኋላዬ በድንገት ተሰወረብኝ አለ። ያም ካህን ደውለን ደውል ካህናቱም ሕዝቡም ሁሉ ተሰበሰቡ። ለስርቆት የመጣ ያ ሰውም ለተሰበሰቡት ሁሉ ያደረገውን ያየውን ሁሉ መሰከረላቸው። የቀድሞውንም የኋላውንም ኃጢአቱን ተናዞ ራሱን ለካህናት አሳየ። ንስሐም ገባ። ንስሐ በሚገባ ኃጥእ በሰማያት በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋልና ለመናገር በሚደንቅ ቅዱስ ሩፋኤል አማላጅነት በእግዚአብሔር ፊት ምንኩስናውን ያማረ አገልጋይ ሆነ። ሊቀ መላእክት ቅዱስ ሩፋኤል ለእኛም የምንወደውን አገልጋዮችን እንዲሁም ዕድሜ ለንስሐ ይስጠን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም ይህንን ቪዲዮ share፣ like እያደረጋችሁ ወደ ቀጣዩ የቅዱስ ሩፋኤልን በረከት
ሁላችሁም like፣ share በማድረግ ለምእመናን እንድታደርሱልን በቅዱስ ስሙ እለምናችኋለሁ። የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ምስል የምትከታተሉ የምትሰሙ ለበረከት ለምእመናን ታደርሱልኝ ዘንድ share ታደርጉ ዘንድ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ሁላችሁንም እጠይቃችኋለሁ። ይህን አገልግሎት በተቻላችሁ መጠን አስፋፉልኝ። እንደዚሁም ደግሞ ብትችሉ like እያደረጋችሁ ለሁሉም አድርሱ።
ከዚህ በመቀጠል ደግሞ ለበረከት የሊቀ መላእኩን የቅዱስ ሩፋኤልን መልክ
አነባለሁ። እግዚአብሔር ለእኔ የማንበቡን ጸጋ ይስጠኝ።
መልክአ ሩፋኤል በአማርኛ። ሰላም ለተፈጥሮትከ፣ ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባሕርይም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ተሹመሃል። ሰላም ለዝክረ ስምከ፣ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሰላም ለስዕርተ ርእስከ፣ ቅዱስ ሩፋኤል ሆይ፣ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስ ሰላም እላለሁ። ሩፋኤል ሆይ፣ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ ቅዱስ ሩፋኤል ሆይ፣ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህም ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የነፍሴን ጠላት በረድኤት ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጎብኝህን ደግሞ አታቋርጥብኝ። ሰላም ለአዕይንቲከ ቅዱስ ሩፋኤል ሆይ፣ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሒከ ቅዱስ ሩፋኤል ሆይ፣ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል፣ ከኮረብታ በታች የማይፈታ ሰንሰለት ያሰርከው፣ ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ።
ሰላም ለከናፍሪከ ቅዱስ ሩፋኤል ሆይ፣ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትን ኅብስትን ለእኔ ለአገልጋይ ሁልጊዜ መግበኝ። ሰላም ለአስናኒከ ቅዱስ ሩፋኤል ሆይ፣ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ተፈጥሮን ሥጋና ደም ደግሞ ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል ደግሞ በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይም እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና። ሰላም ለጉርዔከ ሩፋኤል ሆይ፣ የድምፅህ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝ ቀስት ጠላቴን ይንደፈው ዘንድ የጋለ አፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ቅዱስ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ደግሞ ለተንሰራፋ ከንፈሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ቅዱስ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ
ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግዳም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የረዳትነትን ሰይፍ ታጥቀ የታዳጊነትህንም ጋሻ መክተ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመናን እለምንሃለሁ። ሰላም ለሕጽንከ፣ ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕጽንህ ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ቅዱስ ሩፋኤል መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትንም ተሳታፊ አድርገኝ። ሰላም ለመዝራኢከ፣ ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባራሪ በመሆን ላልተለየ ወሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ፣ ቅዱስ ሩፋኤል ሆይ፣ ክቡር ለሆነ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በመንሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብርህ ክብርን አሳትፈኝ። ሰላም ለአጽብኢከ፣ ቅዱስ ሩፋኤል ሆይ፣ የጦቢትን ዓይኖችን ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢር የምትናገር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳስሱልኝ። ሰላም ለገባዋቲከ፣ ቅዱስ ሩፋኤል ሆይ፣ በመንታ አክናፍ ደግሞ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይሃን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስረኝ። ሰላም ለልብከ፣ ቅዱስ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማውያን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ፣ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ እንብርትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህ። የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንድናገኝ የኔንም ደግሞ የምስጋኔን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ፣ ቅዱስ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታየው አቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በረከት ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን ደግሞ አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንም ታጸና ዘንድ ፈጥነህ ደግሞ ወደ እኛ ና። ሰላም ለአብራኪከ፣ ቅዱስ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህና ብእሲት ሳራ በንጹሕ ጢስ ዕጣን ደግሞ ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርህን አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚች የክፉ ብድራት በሚከፈልባት ዕለት ደግሞ እርዳኝ። ሰላም ለአጽብኢከ ቅዱስ ሩፋኤል ሆይ፣ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱ ስንኳ ሳልለይ ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን ደግሞ እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል በመጠነ መልአክ ለሆነ ቆም ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልአክ ሰላም እላለሁ። ሩፋኤል ሆይ፣ ታምራትን የሚያደርግ ነህና ታምራቶችንም እነግራለሁ። ስለ እኔም ደግሞ ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። አሜን። ነዓ ኀቤየ ቅዱስ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ቅዱስ ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህና ጥላህም ደግሞ ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህና። ቅዱስ ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህን የምስጋናን እጅ መንሻ አቤቱ ተቀበለን። ቅዱስ ሩፋኤል ሆይ፣ ቅንዓት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔ ለኃጥኡ ለእኛ እዚህ በተሰበሰብነው በሕዝበ ክርስቲያን ላይ ታሳድር ዘንድ እንለምንሃለን። አቤቱ ቅዱስ ሩፋኤል አምላክ ሆይ፣ እኔንም ወዳጆቻችንንም ከመከራ ሥጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ like፣ share በማድረግ ለምእመናን ታስተላልፉልን ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የመልአኩን የቅዱስ ሩፋኤልን ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ የቅዱስ ሩፋኤል የምልጃ ጸሎት አማካኝነት በምድራዊት ደብረ መቅደስ ሁኜ የማቀርብልህን ጸሎት ባረኮት በሰማያዊት ደብረ መቅደስ ሆነህ ተቀበለኝ። አቤቱ ጠላቶቼ የሚጠፉበት ኃይል በስልጣን ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ሳይዘገይ ወደ እኔ ላከው። ይህን እንደ ቸርነት ነው እንጂ እንደ እኔ ሰውነት ክፋት አይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል ክስትናኤል በህድናኤል አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃናት መግረሬ ጸር የሚሆን አስማተ መለኮት ነውና። አቤቱ ፈጣሪ ሆይ፣ በዚህ በላይ በጸለይኩት ጸሎት በተለመደው ቸርነትህ እኔንና እኛን ሁላችንም ጠላታችንን ሁሉ አጥፋልን፣ በልቦናችን ብርሃንን ሳልብን። አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል የገሰጽክ ባለበት እንዲጸና ያደረግክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከት የሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀን ዘንድ ሩፋኤል ሆይ ሰላም እንልሃለን። የቅዱስ ሩፋኤል አምላክ ሆይ፣ በዚህ በመለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። የቀረብነውን ጸሎታችንን ልመናችንን ትቀበለን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ በቅዱሳኑ ስም አሁንም ደግሜ የማሳስባችሁ like ያላረጋችሁ like እያደረጋችሁ፣ share ያላደረጋችሁ ሰዎች share እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ሜሊዮስ አርድእት አባ ኢያሱና አባ ዮሴፍ በሰማዕትነት አረፉ። እርሱም አባ ሜሊዮስ በኮራሳን ተራራ በሰማዕትነት ያረፈ ነው። እነሆ መላው ምስክርነታቸውም ከመንፈሳዊ አባታቸው አባ ሜሊዮስ ጋራ በዚሁ ወርሃ በ28 ቀን ተጽፎ አለ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ሐዋርያት የሾሟት ዲያቆናዊት ሰማዕት የሆነች የዲዮኔስ መታሰቢያዋ ነው። በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚችም ዕለት የሰማዕቱ የቅዱስ መናድሌዎስና የአባት አኮሊሳቲሞስ የአራት መነኮሳት መታሰቢያቸውን በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን፣ በፍቅሩ ሁላችንም ይጎብኝን፣ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል ድምፅ የምትከታተሉ ሁላችሁም አንዴ ቆም ብላችሁ share፣ like እያደረጋችሁ ምእመናን መጥተው እዚህ እንዲሳተፉ በረከት እንዲያገኙ ታደርጉ ዘንድ በመልአኩ በቅዱስ ሩፋኤል ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የዘርአ ብሩክን ገድል አነባለሁ። እግዚአብሔር ለእኔ ማንበብ ጸጋ ይስጠኝ። በዚህ አጋጣሚ ወለተ ኢየሱስ ዳንኤላ ትባላለች። እዚሁ ስዊዘርላንድ ያለችውና ሁል ቀን ወር በገባ በ13 የሊቀ መልአኩን የቅዱስ ሩፋኤልን እና ስንክሳሩን ብቻ ነው የምታደርሰው እና ለምንድን ነው የጻድቁን አባታችን ዘርአ ብሩክ እኮ በ13 ነው የሚውሉት ብላ ጠይቃኝ ነበረ። እኔም አዎ፣ ግን ገድላቸውን አግኝቼ አላቅምና ለዛ ነው ያለኝን ነው ማነበው። ጻድቁ እንግዲህ ባይኖረኝም ገድላቸው ቡራኬያቸው ይደርሰኛል ብዬ ነው የማምነው ስላት እኔ ቤት ያለኝ ብላ እንግዲህ ለእናንተ ይደርስ ዘንድ አምጥታ ሰጣኛለች። የአገልግሎት ዘመኗን እግዚአብሔር ይባርክ። ወለተ ኢየሱስ እያላችሁ በጸሎታችሁ አስቧት፣ ያሰበችውን እግዚአብሔር እንዲሞላላት። ስለዚህ ዛሬ ለመጀመሪያ ጊዜ ጻድቁ አባታችን ዘርአ ብሩክ ገድላቸውን አነባለሁ ማለት ነው። በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ስለ ቀናች ሃይማኖት ደሙን በሰማዕትነት ያፈሰሰ የሰማዕቱ የኢየርሎስ ልጅ የከበረ ብፁዕና ቅዱስ አባታችን ዘርአ ብሩክ ያደረገው ተአምርና ገድል ማንበብ እንጀምራለን። በጻድቁ ጸሎት የጻድቁን ገድል ለመጻፍ ለማንበብ እግዚአብሔር ለዘላለም ይርዳን፣ አሜን። ከፍጥረቱ ሁሉ አስቀድሞ በአካል በባህሪ በገጽ በመልክ ተቀዳሚ ተከታይ የሌለው የባህሪ አምላክ በሚሆን ወልድን በወልድ በእግዚአብሔር አብ ስም ከዘመናት ከዓመታት አስቀድሞ በመልክ በገጽ ፍጹም ሆኖ ከአብ በተወለደ በእግዚአብሔር ወልድ ስም ከሰዓታትና ከዕለታት አስቀድሞ በመልክ በገጽ ፍጹም ሆኖ በአብ አካል ዘእም አካል ዘሰረጸ በእግዚአብሔር መንፈስ ቅዱስ እሊህ የከበሩ ገዢዎች ናቸው። በአካል በገጽ በስም ሶስት በባህሪ በመንግስት በስልጣን በጌትነት በካህሊነት በአገዛዝ አንድ ናቸው። በእነሱ ስም እያመንኩ እና እየተማጸንኩ በዚች በእናቴ ቤተ ክርስቲያን ፊት ሰይጣንን እክዳለሁ። ለዚህ መጠጊያ የምትሆን ማርያም ምስክሬ ናት ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ስልጣን ክህነት ለሌለው ስልጣን ክህነት እንዲሰጥ ሳይገባው የተቀበለውን እንዲሽር የኃጢአትን ሁሉ ማስተሰሪያ እንዲፈታ ራሱ መስዋዕት ሲሆን መስዋዕትን ከሚቀበል ከሊቀ ካህናት ከእግዚአብሔር ዘንድ የጵጵስናን ማዕረግን የተቀበለ የከበረና ስራው ፍጹም የሆነ የብፁዕ አባታችን የዘርአ ብሩክ ገድልና ተአምራትን ማንበብ እንጀምራለን። እርሱም እንደ ነቢያት ሀብተ ትንቢትን እንደ ሐዋርያት ስብከትን ተቀበለ። ድውያንን ከአልጋ በማስነሳት ሙታንን ከሞት ማስነሳት በቅድስት ሥላሴ ስም ድንቅ ድንቅ ተአምራትን ያደርግ ነበረ። በሰይፍ ደሙን ሳያፈስ እንደ ጊዮርጊስና እንደ ሰማዕታት መጀመሪያ እንደ እስጢፋኖስ ሰማዕት ሆነ ተባለ። በገዳምና በዋሻ እንደሚኖር ቅዱሳን መነኮሳት ሁሉ በጾምና በጸሎት ታላቅ ገድልን ተጋደለ። በሥጋ ድካም ሲሆን ትጉሃን መላእክት ጋር ተቆጠረ። ንጹሕ ክቡር ልዩ የምትሆን አሸናፊ እግዚአብሔር ሆይ፣ የካህናት ፈጣሪ፣ የጌቶች ጌታ፣ የነገስታት ንጉሥ፣ መነሻ መዳረሻ መጀመሪያና መጨረሻ የሌለህ እያለ የሥላሴን ክብርና ጌትነት ይናገር ነበረ። ሕግን ስርዓትን ካላቸው እና መንግስተ ሰማያትን ለእነርሱ ከሆነች በክህነት ከሚያገለግሉ ከ24ቱ ካህናተ ሰማይ ጋር የመለኮትን ዙፋን እሳትነት ባለው የወርቅ ማዕጠንት ያጠን ነበር። ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ያለ ሐሰት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን
ብፁዕ አባታችን ዘርአ ብሩክ የተጋደለው ታላቅ ገድል እና በሕይወት ሥጋ ሳለ ከሞተም በኋላ ያደረገው ተአምራት እንንገራችሁ። ድንቅ የሆነ ተአምራቱን ዜና እንደተወለደ በ40 ዓመቱን ቤቱን ትቶ ዓለምን የናቀ በእናቱ በኩል የአያቶቹ አባት ትንቢት የተነገረለት ለሚሰማ እንናገራለን። በገድሉ ብዛት እግዚአብሔርን ደስ እስከሚያሰኘው ድረስ ወደ ገዳም ሄዶ በጾምና በጸሎት በልመናና በስግደት ተወስኖ በ50 ዓመት ኖረ። ከገድሉም ጽናት የተነሳ ትንቢት የመናገርን ሀብት ተሰጥቶት ነበረ። እነሆ ከልጅ ልጆቼ ከሰባተኛው ትውልድ አንዲት ሴት ልጅ ትወልዳለች አለ። በእሷም በጸሎቱም ዓለምን የሚያድን በአማላጅነቱ ነፍሳትን የሚያዋጅ ልዩ ልዩ ይወለዳል ብሎ ትንቢት ተናገረ። ይህ ትንቢት ከተነገረ በኋላ በብዙ ዘመን እግዚአብሔር የምታመልክ ስሟ ማርያም ሞገስ የምትባል ሴት ልጅ ተወለደች። ያችንም ሴት ልጅ እናት አባቷ ለአቅመ ሔዋን እስከምትደርስ ድረስ እግዚአብሔርን በመፍራትና በእውቀት አሳደጓት። ለአቅመ ሔዋን በደረሰች ጊዜ እናት አባቷ እግዚአብሔር ለሚፈራ ስሙ ደም ክርስቶስ ለሚባል ሰው የሕግ ሚስት እንድትሆን ሰጧት። በዚያን ጊዜ ኅዳር 23 ቀን ብፁዕና ቅዱስ አባታችን ዘርአ ብሩክን ከባለቤቷ ከደም ክርስቶስ ጸነሰች። ስልጣን እስከ ሰማይ የደረሰና ክብሩም ከሚካኤልና ከገብርኤል ክብር የሚበልጥ ወንድ ልጅን ዘርአ ብሩክን ወለደች። ወንዶች ባሮች ለጌቶቻቸው፣ ሴቶች ገረዶች ለእመቤታችን እንደሚታዘዙ መላእክትና የመላእክት አለቆች፣ መናብርት፣ ስልጣናት፣ መኳንንት በየወገናቸው በየነገዳቸው ይታዘዙለት ነበረ። እናቱም እሱን ከጸነሰች ጊዜ ጀምሮ እስክትወልድ ድረስ ልብሷን አትታጠቅም ነበረ። ለወገቧም መቀነት አትፈልግም ነበረ። በእናቱ ማኅፀን ተአምራትን እያደረገ እንደ ዘካርያስ ልጅ እንደ ዮሐንስ በደስታ እየሰገደ በእናቱ ማኅፀን ድንቅ ድንቅ ተአምራትን ያደርግ ነበረ። እሷም የመውለጃዋ ቀን እስኪደርስ በጾምና በጸሎት ተወስና ስታገለግል ኖረች። ከዚህ በኋላ ነሐሴ 7 ቀን በሰው ዘንድ የተናቀ በእግዚአብሔር ዘንድ የተወደደ ይህን ክቡር ድንቅ ወለደችው። በተወለደም ጊዜ እናት አባቷ ተደሰቱ። የሀገሩም ሰዎች ሁሉ ከእነሱ ጋር ደስ አላቸው። እስከ 7 ቀንም ድረስ ግብዣ አደረጉ። ያንንም ሕፃን አባቱና እናቱን እስከ 7 ዓመት ድረስ እግዚአብሔርን በመፍራት በማምለክና በእውቀት አሳደጉት። 7 ዓመት ሲሆነው የሚያልፈውን የማይጠፋውን ዓለም ሁሉ እንዳያይ ዓይኖቹን ጠፋ ወይም ታወሩ። የልጃቸውን ዓይኖቹ በጠፋበት ቀንና እናትና አባቱ አዘኑ። ታውሮም በቤታቸው አንዲት ዓመት ኖረ ተቀመጠ። ጸሎት በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከተወለደ 7 ዓመት ሲሆነው ረቡዕና ዓርብን መጾም ጀመረ። እናትና አባቱን በተወለደ በ7 ዓመት ሲጾም ባዩት ጊዜ ሐዘናቸው ወደ ደስታ ተለወጠ። ከዚህም በኋላ በእኒ እንዲተዳደር በጠቢብ ሰለሞን የእግዚአብሔር ቃል ማመስገን ነውርን ይሰውራል፣ የንጉሡንም ክብር ባለሟል ያከብራል ብሎ እንደተናገረ መጽሐፍን ሁሉ ቢማር ያለበትን ነውር እንዲሰውር እና በእነዚህ እንዲተዳደር አውቀው የቤተ ክርስቲያን መጽሐፍ ሁሉ እንዲያስተምረው ለመምህር ሊሰጡት ተማከሩ። ከዚህ በኋላ ሲማር እግዚአብሔር ብርቱ መከራና የሚያስጨንቅን በሽታ መጣበት። አባቱና እናቱም በልጃቸው ላይ የሆነውን የደረሰውን ነገር አይተው ዓይኖቹን የታወሩ ይህ ልጃችን በምን ይተዳደራል? በዚህ ዓለምስ አኗኗሩ እንደምን ይሆን ብለው ታላቅን ሐዘንን አዘኑ። እግዚአብሔር ከሱ በቀር መጽሐፍትን ሁሉ ከማንም እንዲማር እንዳልፈቀደለት ፈጽሞ አስተውለው አላወቁም ነበረ። ይህ ትንሽ ሕፃን ግን ለአባትና ለእናቱ ሲታዘዝ ወይም ሲያገለግላቸው ኖረ። ሐዋርያትም በሲኖዶሳቸው ከተወለደ 12 ዓመት ሲሆነው እንዲጾም እንዳዘዙ በየወሩ በሳምንት 2 ቀን ይጾም ነበረ። 12 ዓመት ከሆነው በኋላ የጌታችንን ጾም ወይም አብይ ጾምን 40 ቀንና 40 ሌሊትን ጾመ። አምላክን የወለደች የእመቤታችን ማርያም ጾም ሐዋርያት የሰሩትን ጾም ሁሉ መጾም ጀመረ። አባትና እናቱም በ12 ዓመቱ ጾምን ሁሉ ሲጾም አይተው ተደሰቱ። ይህ ሕፃን ልጃቸውን በመንፈስ ቅዱስ ጸጋ እንደ እንደጸና አላወቁምና። ከዚህ በኋላ እግዚአብሔር መጽሐፍተ ብሉያትና መጽሐፍተ ሐዲሳትን ገለጠለት። መጽሐፍተ ሊቃውንትንና መጽሐፍተ መነኮሳትን ገለጠለት። አዋልድ መጽሐፍትን ገለጠለት። ከሐሰት መጽሐፍት ወይም ከሟርት ከጥንቆላ መጽሐፍት በቀር የመላእክትና የሰውን ነገር ፍትሕን ሁሉ ገለጠለት። የማህሌትን የቅዱስ ያሬድንም ዜማ ድጓ ካህናት መምህራን በበዓለ ቀን በሰንበት በየሰዓቱ በየወሩ በቤተ ክርስቲያን ተሰባስበው በተመስጦ የሚያገለግሉበትን ተገለጠለት። እግዚአብሔር ይህን ድንቅ ተአምር ለወዳጁ ብፁዕ አባታችን ዘርአ ብሩክ ገና በልጅነት አደረገለት። እግዚአብሔር እንዲህ ተአምራትን ያደርግልን፣ በመከራችን ጊዜ ደስታን ያሰማል። ለእሱ የተገለጠለት መጽሐፍትን ሁሉ ይገልጥልን። መታሰቢያቸውን የምናደርገው ስሙን ደግሞ ለምንጠራ በጸሎቱ ለምንማጸን ለወንዶችና ለሴቶች ልጆች በጻድቁ ጸሎት ነፍሳችን ለዘላለም ይጠብቀን፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አሜን። ዳግመኛ ብፁዕ አባታችን ዘርአ ብሩክ ካደረጋቸው ድንቅ ድንቅ ተአምራት ጥቂት እንንገራችሁ።
ከዚህ በመቀጠል ደግሞ የጻድቁን አባታችን ዘርአ ብሩክን ገድላቸውን አነባለሁ። ከጥቂትም ቀን በኋላ ያን ሕፃን ስልጣን አገኘ። ዓለምን ሁሉ በስልጣኑ ገዛ ያዘ። ሰው ሁሉ ተገዛለት። ስልጣን ባገኘ በ10 ዓመቱ ይህ ሽማግሌ አይወድህም፣ በስራም ከአንተ ጋር አይተባበርም ብለው በዚያ ሽማግሌ ላይ የሐሰት ምስክሮችን ተነሱበት። ያም ጎልማሳ ይህን ነገር ሰምቶ አንተ ሽማግሌ ሆይ፣ ያ ሽማግሌ አይወድህም፣ በስራም ከአንተ ጋር አይተባበርም ብለው ከነገሩኝ የምሰማብህ ይህ ነገር እውነተኛ ነውን? ብሎ መልእክተኞቹን ወደ እርሱ ላከበት። ያም ሽማግሌ ይህን ነገር ከመልእክተኞቹ በሰማ ጊዜ በእናንተና በእኔ መካከል ልዩነት አለና እውነት ነው፣ በዚህ ነገር ከአንተ ጋር አልተባበርም ብሎ ላከበት። ያም ንጉሥ ይህን ነገር ከመልእክተኞቹ በሰማ ጊዜ ከቤቱ አስወጥተው ከሀገሩ ያባረሩት ዘንድ አዘዘ። የሀገሩም ሹምም የጌታውን ወይም የአለቃውን ትእዛዝ ሰምቶ ከቤቱ አስወጥቶ ከሀገሩ አባሮ ሰደደው። ያም ሽማግሌ ግን በሰማ ጊዜ አልፈራም፣ ሐዘንም አልተሰማውም። እናትና አባቱም ልጆቹም እርሻውንም ዘመዶቹንም ገንዘቡን ሁሉ ያልተወ እኔ ሊያገለግለኝ አይችልም ብሎ በወንጌል የተናገረውን ያውቃልና። ይህንን ነገር ሰምቶ ከቤት ውስጥም ወጥቶ አገሩን ትቶ ሲሰደድ አልፈራም፣ አላዘነም። ሀገር ለሀገር ይዞር ነበረ። እንዲህም ሆኖ ለ2 ዓመት ኖረ። ከዚህ በኋላ በዚያ ሽማግሌ ላይ ሁለተኛ ጠላቶች ተነሱበት፣ ይዘው ወደ ጌታችን ወሰዱት። ከዚያም ደርሰው ይህ መነኩሴ ልዩ ትምህርት ሲያስተምር አገኘው ብለው ለጌታችን ነገሩት። ንጉሡም ይህን ነገር ሰምቶ አባቴ ሆይ፣ ይህ የምሰማብህ ነገር እውነት ነውን? ብሎ ጠየቀው። ጻድቁም ይህ የነገርኩህ ነገር ሁሉ እውነት ነው አለው። ንጉሡም ከዚያ ጻድቅ አንደበት ይህንን ነገር ሰምቶ ወደ እስር ቤት እንዲያስገቡ ታዘዘ። ያለ አንድ ተላላኪ በስተቀር ማንም ሰው እንዳይገባ ከለከለ። በእስር ቤቱም ውስጥ ፀሐይ ሳያይ ከቤት ወደ ውጭ ሳይወጣ 5 ዓመት ኖረ። ከ5 ዓመት በኋላ በሃይማኖት ምክንያት ከእስር ቤት እንዲያወጡ ታዘዘ። የእስር ቤቱ ዘበኞችም የጌታችንን ትእዛዝ ሰምተው ከእስር ቤት አወጡት፣ ወደ ሀገሩም ወሰዱት። በክርስቶስ ስም አምነው የተሰደዱ ቅዱሳን ወደ ተሰበሰቡበት አደባባይ አደረሱት። በግብረ መንፈስ ቅዱስ ከማርያም የተወለደው ፍጹም ሰው ፍጹም አምላክ ነው ብለው በክርስቶስ ስም አምነው የተሰደዱትን ባዩት ጊዜ እጅግ አዘኑ። በነጋውም የጉባኤው አለቃ ይህን የእግዚአብሔር ሰው ለብቻው ጠርቶ አባቴ ሆይ፣ በጉባኤ የወሰናት ይህች ሃይማኖት ወደድካትን? ብሎ ለብቻው ጠየቀው። ያ የእግዚአብሔር ባለሟል ስለ እሷ 5 ዓመት በታሰርኩባት ስለ እሷም 2 ዓመት ከተራራ ወደ ተራራ ከዱር ወደ ዱር የተንከራተትኩት የተሰደድኩላት በሃይማኖት እኖራለሁ እንጂ ሃይማኖትህን አልፈልግም አለው። አፈ ጉባኤ ወይም የጉባኤ አለቃ ይህን ነገር ሰምቶ እንደወደድክ ተቀመጥ፣ ከአንተ ጋር ካለ ሰው በቀር ማንም ሰው አይድረስብህ አለው። እኔም ማደሪያ የሆንኩ ዘንድ ብዙ ቤቶችን እሰራለሁ አልሁ። መታሰቢያንና ለልጆች ለልጆችም ርስት እንዲሆን ሰፊ መሬት እሰጥሃለሁ አለው።
አባታችን ዘርአ ብሩክ ይህን ነገር ሰምቶ የጉባኤውን አለቃ ቤት ልትሰራልኝ አልፈልግም፣ ርስትም አልሻም አለው። እርሱም ይህን ነገር ሰምቶ እንደወደድክ ኑር ብሎ ወደ ሀገሩ ይሄድ ዘንድ እንዲሄድ አሰናበተው። አባታችን ዘርአ ብሩክ ከዚያ ወጥቶ እግዚአብሔር ወደ ፈቀደለት ቦታ ደርሶ በውስጧ ጥቂት ቀን ተቀመጠ። ከዚህ በኋላ ሴቶች ከወለዷቸው ልጆች ለይቶ በመረጠውና በወደደው በእግዚአብሔር ፍቃድ ከዚህ ከሚያልቅ ወይም ከሚያልፍ ዓለም ወደማያልፈው ዓለም እስኪሄድ ድረስ በእምነቱ ጸንቶ ኖረ። እግዚአብሔር ለወዳጁ አባታችን ለዘርአ ብሩክ ከዚህም ዓለም በሕይወት ሥጋ ሳለ ይህን ድንቅ ስራ አደረገለት። እግዚአብሔር ተአምራትን ባለ ዘመናት እንደርሱ ያደርግልን። በሐዘናችን ጊዜም በጻድቁ አባታችን ዘርአ ብሩክ ጸሎትና ልመና መታሰቢያውን ለምናደርግ፣ ስሙንም ለምንጠራ፣ ጸሎቱንም ለምናማጸን፣ በቃል ኪዳኑም ለምንተማመን ለወንዶችና ለሴቶች ልጆች ተድላ ደስታ ለዘላለሙ በእውነት ያሰማን፣ አሜን። የጻድቁ አባታችን ዘርአ ብሩክ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ከክፉ ነገር ይሰውረን፣ ከመልካም ነገር ይጨምረን፣ አሜን። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። በእግዚአብሔር ስም ብፁዕና ቅዱስ በሚሆን በዘርአ ብሩክ ሀገር ውስጥ በብዙ አይነት በሽታ የታመመች በጽኑ ደዌ የተያዘች አንዲት ሴት ነበረች። ዘመዶቿና ቤተሰቦቿ የበሽታዋን ብዛት የደዌዋን ጽናት አይተው ከበሽታዋ እንዲያድኗት በሽተኞችን በጸሎት ለሚያድን ሙታንን በአማላጅነቱ ለሚያስነሳ የጻድቁ አባታችን ዘርአ ብሩክ ሂደን በሽታዋን እንረዳ እያሉ ያዝኑ ነበረ። ደርሰውም የልጃቸውን መታመም ነገሩት። አባታችን ሆይ፣ በጸሎት በሽተኞችን እንደሚያድኑ ሙታንን እንደሚነሱም እናምናለን። እኛ ልጃችን የበሽታዋን ጽናት ልንነግርህ መጥተናል። አሁንም ልጅህን በጸሎትህ አትርሳ፣ እንድትሞት አትተዋት ብለው ከእግሩ በታች ወደቁ። ጻድቁም የልጁን ደዌ ጽናትና በሽታዋን ሊነግሩት የመጡ የእናት አባቷን ሐዘን አይቶ እንደ እነርሱ አዘነ። ወደ ቤታቸውም ሄዱ። እግዚአብሔር ከበሽታዋ አድኖ ያስነሳላቸውም አለ። እነርሱም ይህን ነገር የጻድቁ አባታችንን ሰምተው ወደ ሀገራቸው ሄደው ከእርሷ ዘንድ በደረሱ ጊዜ በሽታው ጸንቶባት ስላገኟት እጅግ አዘኑ። ስለ መዳኗም ልባቸው ተስፋ ቆረጠ። የበሽታዋን ጽናት አይተው መልሰው ወደ አባቷ ወደ ጻድቁ አባታችን ቤት ወሰዷት። ወደ እርሱ ሲወስዷትም ያቺ ሴት በመንገድ ሞተች። ያን ጊዜ እናት አባቷ አዘኑ፣ እጅግም ደነገጡ። ወደ ቤቱ ወስደው ወደ እርሱ አቀረቧት፣ በፊቱም አስቀመጧት። ያም ጻድቅ በመንገድ የሞተችቱን ሴት አምጥተው ከፊቱ እንደ ጣሏት ባየ ጊዜ ትቷቸው ሄዶ ከቤቱ ገባ። ያ ጻድቅ አባታችን የሞተና የምሕረት ጊዜ እንዳልሆነ በመንፈስ ቅዱስ ተገልጾለት ያውቃልና ከጥቂት ጊዜ በኋላ አምጥተው ከቤቱ እንዲያስገቧት አዘዘ። እነርሱም ትእዛዙን ሰምተው አምጥተው ከፊቱ አስቀመጧት። ያን ጊዜ አስነስቶ ያመነኮሳት ዘንድ ወደ እግዚአብሔር ጸለየ። በመስቀል ምልክት ባርኮ የምንኩስና ልብስን አለበሳት። ያን ጊዜ ከእንቅልፍ እንደሚነቃ ሰው ፈጥና ተነሳች፣ ከሞትም ዳነች። ዘመዶቿና ቤተሰቦቿ በዚያ ቦታ ያሉት ሁሉ እጅግ ደስ አላቸው፣ ተደሰቱ። ይህ ተአምር ያዩት ሁሉ አደነቁ። እርስ በርሳቸው ይህ ጻድቅ አባታችን ሙት የሚያስነሳ ድውይ በመፈወስ እንደ እግዚአብሔር ተአምራትን ያደርጋል፣ ለእኛ ግን ሲበላና ሲጠጣ ስላየነው እንደኛ ሰው መስሎን ነበር ተባባሉ። ተአምራቱን ካዩ በኋላ በጻድቁ አባታችን ጸሎት ሙት ከተነሳች ከዚያ ሴትዮ ጋር በለመኑት ልመና ሙታንን ያስነሱ ዘንድ ስልጣንን የሚሰጥ እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ያችም ሴት እግዚአብሔርን አመሰገነችው። በጸሎቱ ከሞት ያስነሳትን ብፁዕ አባታችን ዘርአ ብሩክን አመሰገነችው። እስካሁንም በሕይወትም ኖረች። ለወዳጁ አባታችን ዘርአ ብሩክ እግዚአብሔር ይህንን ድንቅ ተአምር አደረገለት። በመከራችን ጊዜ እንደ እርሱ ተአምራትን ያድርግልን። በሞትንም ጊዜ በጸሎቱ ያስነሳን፣ ባዘንም ጊዜ ለዘላለም ያረጋጋን፣ በክፉ ቀን ያድነን፣ በታመምንም ቀን ይፈውሰን፣ ጭንቀታችንን በጸሎቱ ያርቅልን። ለሀገራችን ኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይስማን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ዝክር ተከታታይ እህት ወንድሞቻችን በሙሉ በእውነት ይህንን ቪዲዮ እየሰማችሁ like ሳታረጉ እንዳታልፉ፣ እየሰማችሁ share ሳታረጉ እንዳታልፉ፣ እንደዚሁም ቤተሰብ ሆናችሁ subscribe አድርጋችሁ የደውል ምልክቷን ተጭናችሁ በየቀኑ የሚለቀቁትን የቅዱሳኑን ገድሉን፣ ድርሳናቱን እንደዚሁም ስንክሳሩን የእህት የወንድሞቻችሁን የተደረገላቸውን ተአምር እንድትሰሙ ሁላችሁንም በትህትና እንጠይቃለን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 13 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 13 በዚህ ቀን በእስላሞች ዘመን አባ በንጽፍርዮስ በሰማዕትነት አረፈ። ይህም የከበረ መነኮስ በምስር አገር በወንዝ ዳር ባለች በሊቀ መላእክት በቅዱስ ገብርኤል ሊቀ መላእክት ቤተ ክርስቲያን ውስጥ መነኮሰ። ታላቅ ተጋድሎም ሲጋደል ኖረ። ስለ ቀናች ሃይማኖትም ከእስላሞች መሳፍንት ጋር ተከራከረ። የጌታችን ክርስቶስንም መለኮቱን ገለጠላቸው፣ አምላክነቱንም አስረዳቸው። ስለዚህም እስላሞች ባፈሩ ጊዜ ተቆጡ፣ ጽኑ ስቃይንም አሰቃዩት። ራሱንም በሰይፍ ቆረጡ። የሰማዕትነትን አክሊል በመንግስተ ሰማያትን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን ከላይኛው ግብጽ ቅዱስ አባት አብረኮስ አረፈ። ይህም ቅዱስ ዕድሜው 20 ዓመት ሲሆን መነኮሰ። መልካም የሆነ ታላቅ ተጋድሎን ተጋደለ። ሰይጣንም ከእርሱ ጋር በመጣላት በተሸነፈ በደከመ ጊዜ በእርሱም ላይ ምንም ምንም ማድረግ ባልተቻለውም ጊዜ ፊት ለፊት ተገልጦ መጥቶ እነሆ ከዚህ ዕድሜ ሌላ 50 ዓመት ቀረህ አለው። በዚህ ወደ ስንፍና ሊጥለውም ወዶ ነው። ሽማግሌውም እንዲህ ብሎ መለሰለት፣ አሳዘንከኝ። እኔ ሌላ 100 ዓመት እኖር ዘንድ ስላሰብኩ ቸለል ብያለሁ። አንተ እንዳልከውም ከሆነ ከቀድሞ እጅግ አብዝቼ እጋደል ዘንድ ይገባኛል። ከዚህ በኋላ ተጋድሎውንና በገድል መጸመዱን አበዛ። 70 ዓመታትን የተጋደለ በዚህም በዚያችም ዓመትም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ቅድስት ሐና እመቤታችን ቅድስት ድንግል ማርያም ጸነሰቻት የሚሉ አሉ። ጸሎት በረከቷ ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን በደብረ ቀለሞን የሚኖር የገዳማዊ የአባ ሚካኤል የዕረፍቱ መታሰቢያ ነው። በረከቱም ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ቆቅ ሲመገብ የነበረ የአባ መቃርስ መታሰቢያ ነው። ይህም ቅዱስ ከታናሽነቱ ጀምሮ ሕያው እግዚአብሔርን መከተል ፈለገ። የቤተ ክርስቲያኒትም ትምህርት መጽሐፍትንም ተማረ። የዚህንም አላፊ ኃላፊነት ለጻድቃን በጎ ዋጋ ደግሞ ለኃጥአን ቅጣት እንዳለው አስተዋለ። ስለዚህ ዓለምን ትቶ በአንድ ገዳም ውስጥ መነኮሰ። ከዚህም ወጥቶ የ10 ቀን ጎዳና ተጓዘና በውስጡ ኩንትና ቆቆች ውሃምንም ካለበት ተራራ ደረሰ። አስቦም እንዲህ አለ። ኩንትን ወደ መልቀም ብሰማራ የስግደቴና የጸሎቴን ስራ አቋርጣለሁ። ሰብስቦ የሚያስገባልኝ ረዳት የለኝም፣ ብቸኛ ነኝና ስጋ አትብላ ያለውስ የባልንጀራችንን ስጋ በሐሜት
የምንበላውን አይደለምንም? ሌላ ምግብም እንደሌለኝ ፈጣሪ ያውቃል ብሎ በዚህች ዕለት ወደዚህ ቆቆች የሚያጠምድ ሆኖ በየቀኑ አንዳንድ የሚያዙለት ሆኑ። እርሳቸውም እየተመገበ በዚያም ውሃም እየጠጣ በማመስገን ኖረ። በቀንና በሌሊት ለጸሎትና ለስግደት በመትጋት ወደ እግዚአብሔር እየለመነ ብዙ ዘመን ኖረ። የሰውንም ድምፅ አይሰማም፣ የሰውንም ፊት አያይም። ሐሜትንም ሆነ ስድብን በማንም ላይ አብሮ አይነጋገርም። ከሰው ጋር ካልኖረ በቀር ሰይጣን አይመጣም ይባላልና። ከዚህ በኋላ በቁስጥንጥንያ ከተማ አንድ መነኩሴ ዋሻ እየፈለገ አባ መቃርስ ካለበት ደርሶ ቆቁን ሲያጠምድ አየው። ያን ጊዜ አልታገሰም፣ ግን ወንድሙን በሐሜት እስከሚገድለው በቸኮለ ጊዜ ቁስጥንጥንያ ከተማ ወደ ሊቀ ጳጳሳቱ ተመልሶ እንዲህ ብሎ ነገረው። እኔ ዋሻ እየፈለግኩ ወደ በረሃ ሄድኩ። በዚያም ስጋ ሊበላ ቆቅን ሲያጠምድ መነኩሴን አየው። የሚሰራውን ሲያይ በአሕዛብ ዘንድ ሊያስነቅፈን ነው አለው። ሊቀ ጳጳሳቱም ይህን ነገር በሰማ ጊዜ ነገሩ እውነት እንደሆነ ያውቅ ይረዳ ዘንድ ከዚያ ከነገረው መነኩሴ ጋር ሌላ መነኩሴ ላከ። እነርሱም በጉዞ ላይ በጎዳና ሳሉ ገና ሳይደርሱ አባ መቃርስ እንደ ልማዱ ወደ ወጥመዱ ሄደ። በአንዲት ወጥመድ የተያዙ ሶስት ቆቆችን አገኘ። እንዲህ ብሎ አሰበ፣ ጌታዬ እሊህን የሰጠኝ እኔና ሊፈትነኝ ነውን? ወይስ ከዚህ ዕለት በፊት ሆዴ ያልጠገበች ኑራለችን? ወይም ለሌላ ሰው እንዳልል በዚህ በረሃ ውስጥ ከሰው ወገን ያየሁት የለም። እንዲህም እያሰበ ሳለ ከሊቀ ጳጳሳቱ የተላኩ እሊያ መነኮሳት ደረሱ። በዚያችን ጊዜ ደስ አለው። ችግረኝነቴን አውቀህ ለአገልጋዮች ቅዱሳን ምግባቸውን የሰጠህን አቤቱ አመሰግንሃለሁ ብሎ ሰገደ። እነርሱ ግን ማዕድ ሰርቶ አዘጋጅቶ ካቀረበላቸውም ድረስ ይጠቃቀሱበት ነበረ። ከዚህ በኋላ አቀርቦላቸው ንሱ አባቶች ባርኩና ተመገቡ አላቸው። እርሱም የራሱን ድርሻ ይዞ እስከሚጨርስ ያለመነጋገር በጸጥታ ተመገበ። ከዚህም በኋላ ዓይኖቹን ቀና ቢያደርግ እንዳልበሉ አየ። አባቶቼ እንዴት አልበላችሁም አላቸው። እኛ መነኮሳት ስንሆን ስጋ አንበላም ትርህምትም አለን አሉት። እርሱም ተዋቸው፣ አላስገደዳቸውም። እነዚያን የበላቸውንም ቆቆችን አንስቶ ሶስት ጊዜ ፍ አለባቸው። ያን ጊዜ ድነው በረሩ፣ ወደ ቦታቸውም ሄዱ። እነዚያ መነኮሳት ይህን ተአምር አይተው ደነገጡ። የእግዚአብሔር ቅዱስ ሆይ በደላችን ይቅር በለን ብለው ሰገዱለት። እርሱም የሁላችንንም በደል እግዚአብሔር ይቅር ይበለን አላቸው። ከዚህ በኋላ ወደ ሀገራቸው ተመልሰው ያዩትን ይህን ድንቅ ተአምር ለሊቀ ጳጳሳቱ ነገሩት። እርሱም ሰምቶ አደነቀ። ወደ ንጉሱም እንዲህ ብሎ ላከ። በዘመናችን ጻድቅ ሰው መነኮስ ተገኝቷልና አንተም ና ሂድና በረከቱን እንድንቀበል አለው። ወዲያውኑ ንጉሱም ከሰራዊቱ ጋር ተነስቶ ሊቀ ጳጳሳቱም ከካህናቱ ጋር አባ መቃርስ ወዳለበት እነዚያ መነኮሳት እየመራቸው ሄዶ ወደ እርሱም ሲቀርቡ ወደ ብሔረ ሕያዋን ያደርሰው ዘንድ መላእክት አንስቶ በክንፎቹ የተሸከመው ሲያረግም አዩት። ባዩትም ጊዜ እግዚአብሔር ቅዱስ ሆይ ባርከን፣ የምንድንበትን አንዲት ቃል ንገረን ብለው ጮኹ። እርሱም ከሐሜትና ከነገር ስራ አንደበታችሁ ይከልከል። ካህን ብዙ ባይማር ትዕቢትና መታጀር ባልመጣበት ነበር። መነኩሴ ትርህምትን ባያበዛ ባልተመካም ነበረ። እርስ በርሳችሁ ተፋቀሩ፣ እግዚአብሔር አድሮባችሁ ይኑር አላቸው። ይህንን ብሎ አረገ፣ ከዓይኖቹም ደግሞ ተሰወረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ደግሞ የሰማዕት አብራኪስ፣ የሐርስፎስ፣ የመኮንን ቆርኔሌዎስ፣ የወርቅጥጶስና የአፍሬ መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ እናችን ቀበለን፣ እኛን በደለን አቤቱ ዘነን ትፉፉና እንጂ ትንድስታትና ኃይል ምንዛና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ሰላምታ ሰላም እንልሻለን።
በሀሳብሽ እንደሽ አሸናፊ ነው ተሰምታድበሻል ትስቶተሽ አንቺ ነን ማጽንኖ ጸዳ ነው ደስ ይበልሽ እግዚአብሔር ነውና ትተዳጂ ጌታችን ተዳታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ዘላለም አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። የሕፃናቱን ጸሎት ልመና እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ጻድቅ በረከት ለዓለም ሁሉ እንድታደርሱ በሥላሴ ስም እንጠይቃችኋለን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።